ሰላም፣ እንዴት ናችሁ? የሰሌና ኪያ ቲክቶክ ተከታታዮቼ፣ አስገራሚና አዝናኝ ዜና ይዤላችሁ መጥቻለሁ። ከ55 ዓመት በኋላ የአበበ ቢቂላ የጣት ቀለበት ተገኘ። አትሌት ሻምበል አበበ ቢቂላ ይህንን ቀለበት በሮም ኦሎምፒክ የማራቶን ውድድር በማሸነፉ ከንጉሰ ነገስቱ ኃይለ ሥላሴ በስጦታ የተበረከተለት ቀለበት ነበር የጣለው። አትሌቱ የኦሎምፒክ ውድድር በተዘጋጀበት ስታዲየም መታጠቢያ ክፍል ውስጥ ቀለበቱን ረስቶ በመውጣቱ ነበረ ቀለበቱን የጣለው። በወቅቱ የ19 ዓመት ልጅ የነበረው ሚስተር ባርክ እንደገለጸው ስቴዲየሙን በማጽዳት ስራ ላይ የነበሩት የባርክ እናት አግኝተው ለአበበ ቢቂላ እንዲሰጠው ነበር የሰጡት። ሚስተር ባርክ የአበበ ቤተሰብን ይቅርታ በመጠየቅ ቀለበቱን አበርክቷል። የአትሌቱን ቤተሰብ ይቅርታውን በመቀበል ከ55 ዓመት በኋላ ቀለበቱን በእጃቸው ሊያስገቡ ችለዋል። አስገራሚ ዜናዎች እንዲደርሷችሁ follow ያድርጉ። ሀሳብ አስተያየታችሁን comment ላይ ይጻፉልኝ። Like፣ share በማድረግ ቤተሰብ ይሁኑ። አመሰግናለሁ።